ኢቢኤስ ቀጥለዋል። ቡና እየጠጣን በርካታ እንግዲህ አይምሯችን የሚያነቃቁ፣ ህይወታችን የሚቀይሩ ሀሳቦችን እንመካከራለን። በቡና ሰዓታችን ዛሬ መግቢያችን ላይ አንድ ርዕሰ ጉዳይ አንስተን ነበረ። እንግዲህ ትልቁን የዋርካ ዛፍ በጣሳ ውስጥም በትንሽ ቦታም ብተክለው፣ ሰፊ ሜዳ ላይም ብተክለው፣ ቦታው ወይም environment ኡ ያለህበትን ሳይሆን የፍሬውን አቅም የሚወስነው ግን አንተ ነህ። ዘርህን ፍሬህን ጣሳ ውስጥ ነው ወይ ሰፊው ሜዳ ላይ ለመዝራት ተዘጋጅተሃል? ያንም ፍሬ ፈጣሪ ሲፈጥረው ለትልቅ ዓላማን የፈጠረው የሚል ሀሳብ አንስተን ነበር። እንዴት ይቻላል? አቅምን አውቀን አካባቢያችን ሳይወስነን ሰብረን ወጥተን ለዓለም የምንበቃበትን ነገር እንዴት እንግዲህ መድረስ እንችላለን የሚል ሀሳብ እናነሳለን። እዚህ አጠገቤ አቶ ዮሴፍ በቀለን ይዤላችሁ መጥቻለሁኝ። በተለይ በአመራርና በህይወት ክህሎት ላይ በርካታ ልምድ አላቸው። ማስተርሳቸውን የያዙት በዚሁ ነው። ከበርካታ ተቋማት ጀርባ እንግዲህ ክህሎትን በማሰልጠን፣ አቅምን፣ የሰው ልጅን አቅም ያለውን አቅም በማሰልጠን ይታወቃሉ። እንኳን ደህና መጡ።
አመሰግናለሁ መቅደስ ስለጋበዝሽኝ።
አንተ ልበል መሰለኝ አይደል?
ይቻላል ይቻላል።
ከቅርበት።
ጆሲ ብትይኝ በጣም ይቀለኛል።
ኧረ እሺ፣ አመሰግናለሁ በጣም።
አዎ ደስ ይለኛል።
እና የሰው ልጅ ትልቅ በምድር ላይ ፍሬ ነው ወይም ደግሞ ፈጣሪ የሰራው ፍሬ ነው ካልን መውደቂያውን መምረጥ ይችላል ወይ? የትኛው ቦታ ባርፍ ምን አይነት ጥቅም እሰጣለሁ ብሎ ማሰብ ይችላል ወይ? እንዴት ነው የሚቻለውስ?
እንግዲህ ስለ ሰው ስናስብ ሰው የሚያስብለው ብዙ ነገር አለ። ለምሳሌ ዓይን፣ አፍንጫ፣ ጥርስ፣ የሰውነት ክፍል እንመለከታለን። በዋነኝነት ግን ሰውን ሰው የሚያስብለው የተሰጠው ትልቅ አይምሮ ነው። ይሄ አይምሮ ብለን የምንጠራው የሰውነት ክፍላችን ከ20 ሚሊዮን መጽሐፍ በላይ መሸከም ይችላል። ስለዚህ አንድ ሰው መሆን የሚፈልገውን መሆን የሚያስችለው በቂ ያልተነካ እምቅ ኃይል አለው። 20 ሚሊዮን መጽሐፍ፣ 10 billion million per second ሀሳብን የማደራጀት አቅም ያለው፣ 10 million billion per second ሀሳብ አደራጅቶ በንግግር ማቅረብ የሚችል አይምሮ አለው። ስለዚህ የአይምሮ ፍጥነት ስንመለከት ለምሳሌ በጣም ፈጣን የሚባለው ኮምፒውተር ስንት ነው? Core i7፣ Core i10፣ Core i ምናምን ይላል አይደል? ስለዚህ እነ Core i የሚነጻጸሩት ከቀንድ አውጣ ጋር ነው። ከአይምሮ ጋር የተነጻጸረ ምንም የተፈጠረ ነገር የለም፣ ሊኖርም አይችልም።
ኧረ እሺ፣
አይ የለም፣ ምንም ነገር የለም። ስለዚህ በጣም ግዙፍ ሊያከናውን የሚችል፣ ለምሳሌ መቅደስ ነገ የራሷን ትልቅ ዓለም አቀፍ ጣቢያ ብትከፍት ምንድን ነው የሚያስገርመው? ሰዎች የሰሩት አይደል እንዴ? ሰዎች የሰሩት ያሉት ነገር አለ።
አዎ።
ስለዚህ ህልምን ማስፋት ይቻላል፣ ከፍ ብሎ ማየት ይቻላል። ወደዛ ወደሚቻለው ጎዳና ግን የሚያደርሰን አንድ ራሳችን አምነን መቀበል መቻል አለብን። እኔ መፍጠር፣ ማከናወን፣ መስራት እችላለሁ፣ አቅሙ ብቃቱ አለኝ። በ process ኡ ላይ ወይ በሂደቱ ላይ ለሚከፈሉት ነገሮች ደግሞ በቂ ዝግጅት ማድረግ አለብኝ። ችግር የጥንካሬ ምንጭ ነው። ችግር አማራጮችን የምንፈትሽበት ጎዳና ነው። ችግር ብልሃትን የምንፈጥርበት መንገድ ነው። ስለዚህ እነዛን ነገሮች በጥልቅ በማስተዋልና ተገቢ እርምጃ በመውሰድ መከፈል ያለበት መከፈል አለበት። ሳይከፈል አይሆንም። መቅደስ እዚህ ጋር የመጣሽው በችሎታ እንኳን ቢሆን ችሎታ ከሌለሽ አትቆይም፣ ትነሻለሽ። ስለዚህ ችሎታ አለ። ሰው መሆናችን በቂ ነው።
የትኛዎቹ እድሜዎች ላይ ያንን ማወቅ እንችላለን? ምክንያቱም ምናልባት የምንወለድበት ቦታ፣ የምናድግበት ቦታ፣ ቤተሰብ፣ አካባቢ ትችላለህ፣ አቅም አለህ፣ አንተ ይህን ያህል በጣም ትልቅ ችሎታ ያለ ፍጥረት ነው የሚለውን ነግረው ካላመጡን በድንገት ይሄን ማወቅ አይከብድም? የትኛው እድሜ ላይስ ማወቅ እንችላለን?
ማወቂያዎቹ የተለያዩ አጋጣሚዎች ሊሆኑ ይችላሉ። አንዳንዴ ትምህርት ቤት እድሎች ሊሆኑ ይችላል። ለምሳሌ ብዙ ጊዜ ዘፋኞች አይተሽ ከሆነ በጣም ትላልቅ ዘፋኞች ትምህርት ቤት ነው የጀመሩት። ትምህርት ቤት ውስጥ ገቡ። ምናልባት mini media ላይ ሊሆን ይችላል። ምናልባት የተለያዩ ክለቦች ላይ ራሳቸውን መፈተሽ የሚችሉበት አጋጣሚ ያገኙ።
አዎ።
አንዳንድ ወላጆች ደግሞ ልጆቻቸውን በጣም በትኩረት የሚመለከቱ ወላጆች አሉ። ለምሳሌ እኔ የሶስት ልጆች አባት ነኝ።
ኧረ ሁለት ነበር የማውቀው፣ አንድ ጨምር።
አዎ። እና ቅዱስ ሶስት ናቸው።
እሺ
ቅዱስ ዮሴፍ በጣም የሚገርም ጀግና ተማሪ ነው። በየካ ክፍለ ከተማ ከ127 ትምህርት ቤት አንደኛ ነው የወጣው።
እሺ
ምንድነው መሆን የሚፈልገው ቅዱስ? ሰዓሊ ነው። ከዚህ በፊት ግን ምን ይለኝ ነበር? አርክቴክት መሆን እፈልጋለሁ ይለኝ ነበረ።
እሺ።
ስለዚህ ስዕል መሳል የሚችልበትን፣ ሰዓሊ ማግኘት የሚችልበትን አጋጣሚዎችና እድሎች ፈጥረንለታል።
አዎ
ስለዚህ ይህ ልጅ አይምሮውን፣ አመሰግናለሁ፣ thank you so much፣ አይምሮውን መጠቀም የሚችልበትን፣ ችሎታውን ማውጣት የሚችልበትን መደላድል እኔ እየፈጠርኩለት ነው፣ እንደ አባትም ግዴታም ስላለብኝ ማለት ነው።
እሺ።
ስለዚህ እርግጥ ነው በተለይ አሁን ባለንበት ዘመን ላይ በዓለማችን በነገሮች ላይ በቀን ከ30 ሚሊዮን መጽሐፍ ነው በ Google download የሚደረገው። አሜሪካ በአመት 30 ሚሊዮን መጽሐፍ ነው የሚታተመው። በከፍተኛ የመረጃ ማዕበል ውስጥ እየተመታን ያለ ነው። ስለዚህ ትኩረት ሰብስበን እኔ ወዴት መሄድ አለብኝ፣ የት ጋ ነው መድረስ ያለብኝ፣ መዳረሻ የት ጋ ነው ብለን ካልጠየቅንና ካልቆምን እንዳልሽው ሰዎች ከንቱ ሆነው ወድቀው እታች በድህነት አረንቋ ውስጥ ሲማስኑ ማየት እንችላለን ማለት ነው። መጠየቅና መቆም አስፈላጊ ነው። እኔ ምን ብዬ አምናለሁ?
አዎ
ሰው ልጅ በስልጠና እንጂ በአጠና አይበስልም ብዬ አምናለሁ።
በየትኛውም ስልጠና ሊሆን ይችላል፣ ቤተሰብ ውስጥ በሚያገኘው ሊሆን ይችላል፣ ከጓደኞቹ፣ ከትምህርት ቤት ራሱን ለማብቃት በሚጥረው ጉዞ ሊሆን ይችላል። ከዛ ውጪ ሰዎች ወደሚፈልጉት ራዕይ መድረስ የሚችሉበት፣ ውጤታማ መሆን የሚችሉበት መንገድ ጠባብ ነው። ብዙ ትኩረታችን የሚከፋፍሉ ነገሮች አሉ። No ማለት መቻል አለብን። ምናልባት አንደኛው ጠላታችን ስልካችን ይሆን፣ ስልካችን ህልማችንን የሚነጥቀን የተለያየ መረጃ እየሰጠን፣ ወይንስ ስልካችን ይሆን ወዳጃችን መረጃ እየሰጠ በምንፈልገው ጎዳና እንድንሄድ የሚያደርገን? ስለዚህ ለምንፈልገው ፍላጎት መጠየቅ አለ። ለምሳሌ ለምንድን ነው የምኖረው እኮ ሰው ማለት አለበት። በልቼ ጠጥቼ ለመተኛት እንዴ?
ትክክል።
ይሄም እንስሳት እኮ ያደርጉታል። የማይዘሩ የማያጭዱ አዋፍትም ያደርጉታል። ሰው መሆኔን ታዲያ በምን ማረጋገጥ እችላለሁ? ይሄንን ትልቅ ጭንቅላት ይዤ፣ ብዙ ነገር ማከናወን የሚችል ትልቅ ነገር ይዤ ወደምፈልገው ወደ ትልቅ ጎዳና እንዳልገባ የሚከለክለኝ ምናልባት የኔ ማንነት ይሆን፣ የኔ ትጋት ማነስ፣ ስንፍና ይሆን፣ በዙሪያ የያዝኳቸው ሰዎች ይሆኑ?
እሱን ራሱ በምን እንለየዋል? አሁን ጥሩ ነገር አመጣ። የትኛው ጋር ነው በቃ መቅደስ ከአጥሯ ሰብራ ወጥታ፣ ልክ አሁን ያልካቸውም ቴክኖሎጂም ሊሆን ይችላል። ዛሬ ብዙ ነው የሚያሰናክለን፣ ከራሳችን ጋር እንኳን እንዳናወራ የሚያደርግን ነገሮች ብዙ ናቸው። ግን ትንሽ ደግሞ ጥሞና ሰት የቱ ጋር ነው መቅደስ የተፈጠረችበት ዓላማ ለማን ነው፣ ለምን ለማድረግ ነው እዚህ ምድር የመጣችው የሚለውን ለማሰብ እንዴት ይቻላል? በምንስ እንመዝነዋለን? ዝም ብሎ ማሰብ ብቻ መቼም ትርጉም ያመጣል ብዬ አላስብም።
ትክክል ነው መቅዴ። ምንድን ነው መሰለሽ፣ በእርግጥ ሁላችንም አእምሯችን ጥያቄ ይጠይቀናል። ስንኖር እንጠየቃለን። እንዴት ነው የምትኖረው ይለናል። ኑሮ ምንድን ነው? ደስተኛ ነው ወይ? ይፈትሸናል። አንዳንዴ የምናደርገው እንዘጋዋለን። አትጠይቀኝ፣ really ደስተኛ ነህ ብሎ ይጠይቀናል። ደስተኛ ነህ በኑሮ፣ በትዳር፣ በስራ ይጠይቀናል። የፍላጎትን አግኝተሃል፣ ልጅ እያለ እንደዚህ የተመኛቸው ነገሮች ነበሩ ይጠይቀናል። ያንን ጥያቄ በትኩረትና በጥሞና ትኩረታችንን ሰብስበን መመለስ ካልቻለን በስተቀር ወደምንፈልገው ነገር መሄድ አንችልም። እንዳልኩሽ ነው። አንድ ሙዝ ቀጥፈን እኮ ሙዙን ፍሪጅ ላይ ማስቀመጥ እንችላለን፣ ፍሪጅ ውስጥ መክተት እንችላለን፣ በወረቀት መጠቅለል እንችላለን። የቱ እንደሚያበስለው ይታወቃል አይደል እንዴ? የቱ እንደሚያበስለው ይታወቃል። ፍሪጅ ውስጥ የገባው ፍሪጅ አናት ላይ የተቀመጠው አይበስልም። በወረቀት በትክክል የተጠቀለለው ግን ሙቀት ያገኘው ግን ይበስላል። ስለዚህ ወደ መብሰል ጎዳና የሚያመጣን ምንድን ነው? እርግጥ ነው ብዙ ሙቀቶች አሉ። ሰው ልጅ በሙቀት አይበስልም፣ በእውቀት ነው የሚበስለው። ሙቀት ብዙ አለ፣ ብዙ እንሰማለን፣ ብዙ የሚያሞቅ ነገር አለ። በእርግጥ ለእኔ ይበጃል ብለን መጠየቅ መቻል አለብን። የማይበጀን ከሆነ የሚበጀን ጎዳና ላይ መምጣት አለብን። ድንጋይም ከሆንክ ትልቅ ድንጋይ አይደል የሚባለው? ሰዎች እኮ የነሱ ብሻ ይንጠለጠላሉ፣ ፎቶ ምናምን ይነሳሉ እኮ ትልቁ ድንጋይ ተብሎ ማለት ነው። ስለዚህ ትንሽነትን አልተሰጠንም። አስቢው፣ ከብዙ ሚሊየን የዘር ፍሬዎች ውስጥ እኔና አንቺ አሸንፈን በህይወት ስንመጣ የማህፀን ስማችን እኮ አሸናፊ ነው። አሸንፈን የመጣ ነው። Millions የሚሆኑ ከ2 ቀን በላይ በተደረገ ውድድር ማህፀን ውስጥ ከ2 ቀን በላይ ነው ውድድሩ የሚወስደው በነገሮች ላይ fallopian tube ውስጥ ማለት ነው። አሸንፈን የመጣ ነው። እኔና አንቺ የማሸነፍ የመጀመሪያ ተግባራችን ነው። መቀጠል እንፈልጋለን። ስኬት በስኬት ላይ መደራረብ እንፈልጋለን። ራዕያችን ማማ ላይ መፈናጠጥ እንፈልጋለን። የሚከፈለውን እንክፈላ፣ የሚሰራውን ስራ። እንቅልፍ ከሆነ እምቢ ልንል እንችላለን፣ አለመተኛት። ማንበብ ከሆነ ማፍጠጥ አለብን። ማሰላሰል ከሆነ ማሰላሰል አለብን። አለዚያ እኮ አይሆንም። ተራ ለምሳሌ በታክሲ የ2 ብር መንገድ እኮ የ2 ብር መንገድ ነው። በአውሮፕላን የ10,000 ብር መንገድ እኮ የ10,000 ብር መንገድ ነው። ለመንገዱ የሚከፈለው ክፍያ የውጤቱ ነው ያለው።
ልክ ነው። አንዳንድ ጊዜ ደግሞ እንደው ትንሽ በሰል ያሉ ሰዎች ከሆኑ ራስን ማሸነፍ፣ ራሳቸውን ህልማቸውን ካወቁ በኋላ ደግሞ አካባቢያቸው ወይም environment የምንለው የስራ አካባቢ፣ የትዳር ሁኔታ፣ የተለያዩ ነገሮች ደግሞ ያንቋቸዋል። ደረሱ ስንል፣ ትንሽ አበበ ስንል ደግሞ ወደ ህልማቸው መጡ ሲባል ደግሞ ወደ ኋላ ያንቋቸዋልና ሰዎች ህልማቸውን ይሄ አካባቢያቸው ይወስንላቸዋል ወይስ environment ኣቸውን በቃኝ ብሎ ዘግቶ ከብቻዬን ነው የምኖረው ማለት ይችላል ወይስ ተጋፍጠው መሄድ ነው? የትኛው ነው አሸናፊው መንገድ?
ትክክል ነው። ሜዳዎቹ የጨዋታው ሜዳ ጨዋታውን ይወስነው። የጨዋታው ሜዳ ጨዋታውን በደንብ ነው የሚወስነው። ግን እኔ ካሳንቺስ ነው ያደግኩት። የካሳንቺስ ልጅ ነኝ እና ከካሳንቺስ እንደዚህ ላለፉት እንግዲህ 14 ዓመታት ከ24 በላይ ድርጅቶችን organize አድርጌያለሁ ኢትዮጵያ ውስጥ።
እሺ።
የመጀመሪያ ስራ የሰራሁት ኩሪፍቱ ሪዞርት management team ነው develop ያደረኩት። ከዛ በኋላ ዱባይ ላይ ሁለት company ዎች organize አድርጌያለሁ። ቅርብ ጊዜ ኩዊንስ ሱፐር ማርኬትን organize አድርጌ ብዙ ስራ ሰርቻለሁ። አሁን ኩዊንስ boom እያደረገ ነው።
እሺ።
እነዚህን ስራዎች ስንሰራ ትላንት እኔ የነበረኝ ሰፈር ውስጥ እያለሁ የነበረኝ ህልም እኮ አናጺነት ነው።
ኧረ
አዎ አናጺ መሆን ነበር።
እሺ።
ገብቶሻል? ግን ነገሮች እየተቀያየሩ ሲሄዱ በ19 ዓመቴ ማዘር ቴሬዛ ጋር Missionaries of Charity አስተርጓሚ ሲሆን፣ ከዛ በኋላ ወደ 20 ምናምን አካባቢ ላይ ሴንት ሜሪ ቋንቋ ትምህርት ቤት ገብቼ ቋንቋ ማስተማር ስጀምር ነገሮች እየተቀየሩ መጡ። ይሄን የማውራት ክህሎት፣ ይሄ ሰዎችን የማሳመን፣ ይሄ የማስረዳት ክህሎት፣ ነገሮችን በተደራጀ መልኩ ለሰዎች የማቀበሉን ሀሳብ ስረዳው ወደ motivation፣ ወደ leadership፣ ሰዎችን ወደ ማብቃትና ወደ ማንቃት ወደሚለው ሀሳብ መጣው። Locally እሰራለሁ። አሁን international ሀሳብ ነው ያለኝ። Internationally መቼ ነው የውጭ ሀገር ሰዎችን coach የማደርገው? ምናልባት ዱባይ ሞክሬዋለሁ። ሌሎች ሀገሮች ላይ መቼ ነው የሚሄደው ብዬ አስባለሁ።
ስትነሳ ግን እሱ
አልነበረም። ምክንያቱም እዛችው ያችው environment ውስጥ ነገርኩሽ።
በአቅማችን ነው የምናስበው ማለት ነው።
ልጅቷ ተጠየቀች። ፀሐይ ላይ ጨረቃ ላይ ስንት ፀሐይ አለ፣ ስንት ከዋክብት አለ ስትባል እጇን አውጥታ ትምህርት ቤት ውስጥ አንድ አለች። እንዴ እንዴት ሰማይ ላይ ስትባል አዎ አንድ ነው አለች። እንዴ ስትባል ማታ በቀዳዳ ነው ያየሁት፣ እቤት ተከልክዬ አይወጣማ። ስለዚህ በቀዳዳ ስታይ ስንት ነው ያየችው?
አንድ።
አንድ ነው። ስለዚህ ስንት ከዋክብት አለ ሰማይ ላይ? አንድ ከዋክብት ነው ለሷ።
ብዙ ነው።
ስለዚህ የሚታይበትን መንገድ፣ እኛ ነገሮችን ልናይበት የምንችለው መንገድ፣ ሌላው እንዳልኩሽ ተጽዕኖ አለው። በእርግጠኝነት መናገር እችላለሁ። አንቺ እዚህ ጋር ለመድረስ የከፈልሽው መስዋዕትነት አለ። አሁንም እየከፈልሽ ነው፣ እኔም እየከፈልኩ ነው። ሌሎቹንም የምናበረታታው የሚከፈለውን ይከፈልና ህልማቸውን ይውለዱት፣ ይጓዙት፣ ይኑሩት፣ ይተንፍሱት፣ ይብሉት፣ ይጠጡት፣ ውስጣቸው ይሳለጥና ይኑሩበት።
በጣም
እሱን ለማድረግ ግን መከፈል ያለበት ነገር አለ። ሰውየው ይታመማል፣ ከዛ ሆስፒታል ይሄዳል።
የምታጣውም አለ። ትተኸው ይሄ በቃ ይቅር ይሄኛው ይቅርና ለህልሜ ልሂድ ብለህ የምትጎዳቸው የምትተዋቸው በጣም ብዙ ነገሮች አሉ ለመድረስ።
በነገሮች ላይ ምናልባት ወደ አንቺ ልምጣና መቅድዬ፣ እኔ journalist እሆናለሁ ስትይ ምን ያህል ሰው ነው?
በጣም እኔ በነገር ልታወጣጣኝ በጣም ብዙ ሰው አይ አይሆንም።
ብዙ ሰው ኧረ እንዴ ምን ገብቶሻል? ምን ይሉሻል?
አንቺ በነገራችን ላይ የተማርኩት እንግዲህ ረጅም ጊዜ ፈጅቼ የተማርኩት natural science ነው፣ የተፈጥሮ ሳይንስ ነው። ስለዚህ ብዙ ነገሮችን ከፍዬ ነው ወደዚህኛው መንገድ የመጣሁትና ብዙ ያጣኋቸውም ነገሮች አሉ። ግን ህልሜን ስለምኖሩ ደስተኛ ነኝ እና አንዳንድ ጊዜ እያጣናቸው የምናገኛቸው ብዙ ነገሮች አሉ ለማለት ነው።
ስትናገሪ ሰውየው አመመኝ ይላል። ውሸትን ነው አሉት የሰፈር ሰው፣ ቤተሰብ ውሸትን ነው፣ አይ ዝም ብለህ ፈጥረህ ነው አሉት። ኧረ አሞኛል። ሆስፒታል ሲሄድ ምንም አልተገኘም። ሲነግራቸው አላልንህም ወይ አሉት። ሌላ ሆስፒታል ሄደ፣ አላልንህም ወይ? ሶስተኛ ሄደ፣ አላልንህም ወይ? መጨረሻ ላይ ሞተ። አሁንስ አመናችሁ ብሎ መቃብሩ ላይ ተገኘ። መቃብሩ ላይ ሲሄዱ አሁንስ አመናችሁ ወይ መታመሜ? ገብቶሻል አይደለ? ህልምም ተመሳሳይ ነው። አውጥተሽ ካላሳየሽው ማንም ሰው አያምንሽም። አውጥተሽ ሆነሽ ቆመሽ እየተነፈስሽው እየኖርሽው አሳክተሽው ካልተገኘሽ በስተቀር ሰዎች አያምኑሽም። ሰዎች እንቅፋት ይሆናሉ።
በጣም
በተለይ ቤተሰብ የሚባል አካባቢ ላይ የሚታየው አንዳንድ ተጽዕኖ በጣም ይገርመኛል።
በጣም
እኔ ልጄን እጫነው ነበር። የሚገርምሽ እኔ ከአርክቴክትነት ወደ ሰዓሊ እመጣለሁ ሲለኝ no አልኩት። No ለምን? አርክቴክቱ እኮ ይሻላል አልኩት። No አርክቴክቱ ይሻላል daddy፣ እኔ አልፈልግም። 2 ዓመት ተከራከረ። ከዛ በኋላ daddy እኔ this is my interest፣ እኔ ፍላጎቴ ይሄ ነው፣ ሰዓሊ መሆን እፈልጋለሁ፣ አትከልክለኝ። በቃ የ14 ዓመት ልጅ ነው። አሁን ቆንጆ ቆንጆ ስዕሎች ቤት ውስጥ ይስላል። የሚገርምሽ ማለት ነው። ሰዎች መጥተው እናሳያለን፣ ደስ ይላል። ስለዚህ ይሄ ከውስጡ የመጣ እኮ ነው። በትምህርቱ ጎበዝ ነው፣ አያስቸግረኝም። ጥሩ በጣም የደረጃ ተማሪ ነው፣ አያስቸግረኝም። ስለዚህ ህልሙን መኖር ከፈለገ ከአሁኑ ከገባው፣ እኛ በ20 ምናምን እኮ ዓመቱ ነው የደረስንበት ህልም የሚባለውን ነገር ማለት ነው።
እውነት ነው።
ተኝቶ ከሚታለመው ውጭ እኮ የማያውቅ ሰው አለ። ህልም በህልም ስትይ ምን ተኝቶ ነው የማያውቅ ሰው አለ። ምክንያቱም አንድ ሰው vision ከሌለው በነገሮች ላይ ቴሌቪዥን ነው የሚኖረው እኮ ወይ revision እኮ ነው የሚኖረው፣ ሌላ ነገር የለማ። በቃ እነዚህ ነገሮች አዎ።
የሚያየው ነገር እንጂ አዎ
እና
ምናልባት እንደውም እንግዲህ የሚያዩን ሰዎች ከረዳቸው አንድ በጣም ማደንቀው ትልቅ ጋዜጠኛ ነበርና አንድ ጊዜ እንዴት እንዲሆንክ ወደ ጋዜጠኝነቱ ስመጣ እንዴት መምጣት ስፈልግ አሁን ላለህበት ነገር እንደዚህ በጣም ሰው ፊት ለመናገር ለምትጽፋቸው ጽሁፎች እንዴት ደረስክ ስለው መቅደስ እንዳንቺ ተኝቼ አይደለም የደረስኩት አለ። ሌሊቱ ሙሉ አነባለሁኝና ሌሊቱ ሙሉ መጽሐፍትን ሳገላብጥ ነው የማድረው። ለ2 ቀን ምናምን ከዛ በላይ ላልተኛ እችላለሁ ቁጭ ብዬ ብዙ ነገሮችን በማንበብና አሁን እንደዚህ ሰው ፊትም አንቺ ውስጥም እንዲህ አይነት አድናቆት እንዲኖረኝ በጣም ብዙ እንቅልፎቼ በጣም ብዙ ጊዜያቶቼን ሰውቼ ነው ያለኝ፣ አይረሳኝም። እና በመተኛት እንደኔ እንቅልፍ እንግዲህ ሰው ካለ በመተኛት አይደለም ብዙ ነገር በመክፈል ነው ወደ ህልም። ምን ጥቅም አለው? እስቲ ጥቅሙን እናውራ ደግሞ። እንግዲህ እንደዚህ ሰዎች ትልቅ ህልምና ትልቅ ቦታ ሲደርሱ ደግሞ ምን አይነት ጥቅም ነው የሚያገኙት?
አንድ ነገር እኔ ብዙ ጊዜ ምን አደርጋለሁ መሰለሽ፣ ከስልጠና ስመለስ ራሴን እጋብዛለሁ። ቤት ውስጥ ራሴን እጋብዛለሁ።
ኧረ
አሳክቻለሁ። ማንም ሰው ምን በቃ ግብዣዬን የምፈልጋትን የምበላትን የምጠጣትን ነገር ይዤ ነው የምገባው። በጣም proud አደርጋለሁ፣ ደስ ይለኛል።
በነፃም ቢሆን መቅዲ ሰምተሽ ነው። በነፃም ቢሆን stage ላይ ወጥቼ የሆኑ ሰዎችን የሚገባቸውን ነገር አካፍያቸው፣ ማራገፍ ያለባቸውን እንዲያራግፉ ተነጋግረን፣ መጣል ያለባቸውን እንዲጥሉ፣ ማንሳት ያለባቸውን እንዲያነሱና ጉዟቸው ላይ ስንቅ አድርገው እንዲሄዱ ከነገርኳቸው በኋላ ራሴን እጋብዛለሁ።
በጣም ልክ ነው፣
ሄጄ ደስ ይለኛል፣ በጣም እረካለሁ። ምክንያቱም የህይወት የመጨረሻ ግብ አንድ ነው። ሌላ ግብ የለም በነገርሽ ላይ ብናዘጋጅም ማለት ነው። ደስተኛ መሆን በቃ። ስለዚህ ደስተኛ ሊያረግሽ የሚችል የስራ ዘርፍ ካለ እዛ ውስጥ ገብተሽ በመዋኘት የምታገኚውን፣ በመቧረቅ የምታገኚውን ደስታ ራስሽ ነው የምታመጪው። ማንም ሰው አይሰጥሽም። በችሮታ የሚገኝ ደግሞ አይደለም። ችሮታ አይደለም፣ በትግል ነው የሚገኝ።
ልክ ነው።
ስለዚህ ደስተኛ ያደርገናል መታገላችን፣ መልፋታችን።
ስለዚህ ማመስገን ራሱ ለራስ ክብር መስጠት፣ ለራስ ራስን ማመስገን በራሱ ለነገ ደግሞ አንድ ደረጃ እንድታድግ ያደርግሃል ማለት ነው።
እውነት ነው። ለምሳሌ እኔ ነገ ነገርኩሽ እኮ internationally እሄዳለሁ፣ coach አደርጋለሁ፣ አይቀርም። ይሄ የሚሆን እኮ ነው። ልክ እንደሚመሽና እንደሚነጋው ማለት ነው። የማወራሽ ይሄን ነገር የሚሆን ነገር ነው የምናወራው። እንደዛ ከሆነ፣ የሚሳካ ከሆነ ለሚሳካው ነገር በተስፋ ነው የምጠብቀው፣ በምሬት አይደለም። አሁንን እያማረርኩ አይደለም፣ አሁን እየተበሳጨሁ አይደለም። ምክንያቱም በቀን 86400 ሰከንድ 24 ሰዓት 1440 ደቂቃ በአግባብ ከተጠቀምኩ ነው እዛ የምደርሰው። እነዚህ እኮ ውጤት ነኝ እኔ እዛ ጋር መድረስ የምችለው። ስለዚህ በአግባብ ለመጠቀም ከፍተኛ ጥረት ማድረግ መቻል አለብኝ። የሚከፈል ነገር መከፈል አለበት። እውቀት እንዲህ እንዳሸን በፈላበት ዘመን ላይ የሚገቡኝን ስንቆች አለመያዝ እኮ እንዴ ገብቶሻል አይደለ?
ያሳፍራል። እውነት ነው።
አሁን ኢንተርኔት በየቤታችን አልገባም።
ብዙ አማራጭ እያለ
አሁን መጽሐፍት በየቦታው ተተርጉመውስ የሉም እንዴ? የሚገባንን ስንቅ ለምንድን ነው የማንይዘው? ሰው ልጅ መርጦ ከበላ እኮ መርጦ ማሰብ መቻል አለበት። ብፌ
ግን እኮ ዮሴፍ መጥፊያ የሚሆን እንዴት እንወቃቸው? አሁን የምትለኝን ኢንተርኔት ለመጥፊያ የሚጠቀምበት ሰው አለ፣ ከህልሙ ለመሰናከያ መዝናኛው ነው። የሆነ ጊዜ እኔም addicted ሆኜ ነበር በጣም በቃ ከፍቼ ቁም ነገር አይደለም ነገ ህይወቴን የሚያሳድግ አቅሜን የሚያወጣ ነገር ሳይሆን የሚገል ጭራሽ ሙዚቃው፣ ዘፈኑ፣ የሚታዩ ነገሮች ምናምን በቃ ጊዜን ነው የሚወስዱብኝ። ሳላውቀው 4 ሰዓት ሙሉ ቁጭ እላለሁ እዛ ነገር ላይ ስንት ነገር የምሰራበትንና የሚጠቅሙ ነገሮችንም የሚጎዱ ነገሮችንም አብረው ሲሰጡን እንዴት ነው አጥለን መጠቀም የምንችለው?
ትክክል ነሽ። ለዛ ቅድም ትኩረት የሚከፋፍል ከፍተኛ በትኩረት የሚከፋፍል ዘመን ላይ ነን ብንባባል እንስማማለን አይደለ?
አዎ በደንብ
ለምሳሌ ስልካችን አንደኛ ጠላታችን ነው እኮ፣ በጥንቃቄ ካልያዝነው በስተቀር ከፍተኛ ጠላታችን ነው። ምናልባት ቀላል ነገር ምን ማድረግ እንችላለን መሰለሽ? ለምሳሌ ከእንቅልፋችን እንዳያጣላን ስልክን ቻርጀር ላይ በርቀት ከአልጋችን ርቆ ርቆ ከአልጋችን ማስቀመጥ እንችላለን። ሌላው ስናይ ራሳችን መጠየቅ፣ ምንድን ነው የማየው? ለምንድን ነው የማየው? እኔ ለምን ገብቶሻል? እንዳልሽው የሚያርቅ ነገር አለ። ግን እሺ ዛሬ አየው፣ 4 ዓመት ብቀጥል ምን እጨምራለሁ? ይህን ፕሮግራም 4 ዓመት ላይ ቁጭ ብዬ calculate ማድረግ መቻል አለብኝ። 4 ዓመት ባየው ምንድን ነው እኔ የማገኘው ጥቅም? ብዙ ሰው ያግበሰብሳል። በነገርሽ ላይ አሁን መዝናኛ የሚለው ነገር ማዘኛ ሆኗል። ማዘኛ ምን አይነት ማዘኛ መሰለሽ? ሰው ልጅ ጨው ቀኑን ሙሉ አይበላም። ብዙ ሰው ከፍተኛ በተለይ ቲክቶክ፣ I'm sorry መጥቀስ ስላለብኝ፣ ከፍተኛ ብዙ ሰው ቲክቶክ ላይ ተጥዷል። ጨው የመመገብ ያህልና ጤናን የመጉዳት ነው። መዝናኛ እኮ ፋታ መስጫ ነው አይደል? አይምሯችን ለረጅም ሰዓት ተወጥሮ ምናልባት አነብን፣ ምናልባት በስራ ተወጥረን አይምሮን ፈታ ለማድረግ የምንጠቀምበት ነው እንጂ ቀኑን ሙሉ ተጥደን የምንተከተክበት ድስት አይደለም። መዝናኛ
ሁሉንም የያዘ ነው መዝናኛ። በነገራችን ላይ እሑድን በኢቢኤስ ራሱ እንደ ፕሮግራም በጣም ጠንካራ ሀሳቦች፣ በጣም ሰውን የምንረዳበት ሀሳብ፣ ከዛ ደግሞ ጨዋታው ተዋስቶ ነው ሁሉም ፓኬጅ ውስጥ ያለ ነው እንጂ ሁሉም መዝናኛ አይደለም።
refresh refresh ሚዛናዊ አይደለም።
እኛም ህይወታችንም እንደዛ ሁሉ ሳቅ ሊሆን አይችልም።
ትክክል።
የተዋዛና የተመጣጠነ መሆን አለበት። ማመስገን በጣም ትልቅ ነገር ነው። ከዛስ እንግዲህ ካመሰገንን በኋላ ደግሞ ለራሳችን ክብር ከሰጠን በኋላ ደግሞ ፍርሃት የሚባለው ነገር የለም። አሁን አንተ ህልም ውስጥ ራሱ ቅድም ስትነግረኝ ዓለም አቀፍ መድረክ ላይ እሆናለሁ እንደ መምሸት እንደ መንጋት ነው አልከኝ። አምነኸዋል። በቃ ሙሉ ለሙሉ ነገ ያንን እንደምትሆን አምነኸዋል። ብዙዎቻችን ግን ለማመን እንፈራለን። ነገ ለዓለም የምትበቃ ሴት መቅደስ ትሆናለች ለማለት አይ ኧረ አትሆኝም፣ ኧረ እዛ አትደርሺም፣ አንቺ እኮ እንዲህ ነሽ የሚለኝ ፍርሃት አለ ውስጤ። እሱ እንዴት አሸነፍከው? እንዴትስ ማሸነፍ ይቻላል?
በነገሮች ላይ ብዙ ጊዜ ትኩረት የማናደርገው process ሂደት ላይ ትኩረት አናደርግም እኛ። የ graduation ቀን ይባላል። ለምሳሌ ትምህርት ተምረሽ ያቺ ሰዓት እንትኑን አዙሩ ምናምን በዚህ ነው በዛ ምናምን ለመባባል እንዴ ትልቁ ነገር የት ላይ ነው ያለው?
ልክ ነው።
ዮሴፍ ለዛ እየተዘጋጀ ነው ወይ? ቋንቋ ምን አይነት ስንት ቋንቋ ይችላል? እንግሊዘኛ ሳበጥሮ ይናገራል ወይ? ውጣ ቢባል መድረክ ላይ ወይንስ ሐዋሪውና ሆልዳሪውን አይለይም? ሐዋሪና ወልዳሪውን ባይለይ አስበሽዋል? የትኛው ነው ሰላምታ ብሎ የሚጨነቅ ሰው ቢሆን እዛ ጋር ለመሄድ በዚህ confidence ማውራት አይችልም። መስራት ደግሞ አለበት። ስለዚህ ፍርሃት እርግጥ ነው ከምናብ ከቁጥጥር ውጭ የሆነ ምናብ ማለት ነው።
በጣም
ፍርሃት
ጥሩ ነው ወይስ?
ያልተቆጣጠር ነው ምናብ ማለት ነው። ምን ማለት ነው? እየሄድኩ ነው ጨለማ ላይ፣ እኔ እዛ ጋር ሰይጣን ስያለሁ እንደዚህ ብሎ እየጠበቀኝ ማለት ነው። ምንም እና ደረስኩ እንደምንም ብዬ ልክ ሳልፍ የለም እዛኛው ጋር ነው ማለት ነው ብዬ ሌላ አስበሽዋል። አንደኛውን ፍርሃት እኮ አልፌዋለሁ። ሁለተኛ create አደርጋለሁ። ከምናብ ከቁጥጥር ውጭ የሆነ ምናብ የለም የለም። ግን ማታ እንፈራለን፣ ስልክ ሲጨልም እንፈራለን፣ ዘግተን ቤታችን እንፈራለን። ምን አለ የለም፣ እዚህ ውስጥ ግን አለ። እዛ የሆነ ነገር መጥቶ ጉዳት ቢያደርስብኝስ? ህልማችንም ተመሳሳይ ነው። ህልም አለኝ እደርስ ይሆን? አዎ፣ ለምን አልደርስም? ለምን አልደርስም? Process ኡ ላይ ከተስማማ። ለምሳሌ እኔ በቀን ስንት ገጽ አነባለሁ? ስንት መጽሐፍ ነው? በስንት ገጽ አነባለሁ? በወር ስንት መጽሐፍ እየጨረስኩ ነው? በእኔ ስኬት ላይ እነዛ ግብአት ናቸው፣ የሚያገለግሉ ናቸው ከሆነ አንድ ሰው ለመድረስ ለሚፈልገው ነገር ስንቅ ያስፈልገዋል።
አዎ በትክክል።
አይተሽ ከሆነ የሆነ ሰው ሰው ሊፈልግ ምናምን ስንቅ ይዛል እኮ። ህልሜን እኮ ለማሳካት ብዙ ስንቅ እኮ ያስፈልገኛል። ራሴን እኮ መጎሸም አለብኝ፣ መደቆስ አለብኝ፣ መገሰጽ እኮ አለብኝ። ከአጓጉል ጓደኞች፣ ከቴክኖሎጂ አጓጉል ቴክኖሎጂ እኮ ራሴን ማራቅ መቻል አለብኝ። መብሰያዬን ድስት የምሰራው እኔ ነኝ። ማንም አይሰራልኝም። የእኔ መብሰያ ድስት እኔ ነው የምሰራው። ብዙዎች ሊያነሱብኝ ይችላሉ፣ እሳቱን ሊጎትቱብኝ ይችላሉ። እኔ ግን መስራት አለብኝ። ያንን ሁሉ ተግዳሮት ተጋፍጬ ለዛ ለሚመጣው ለምፈልገው ሐሴት ለማረግበት ለምኮራበት ሐሳብ ስል እጋፈጣለሁ። አሁን ለምሳሌ ማሰልጠን ምናምን ለእኔ በነገሮች ላይ መድረክ ላይ መሆን ነው አለመሆን ነው መፍራት ለእኔ። መድረክ ላይ ሳልሆን ነው የምፈራው እንጂ መድረክ ላይ ስወጣ በጣም ነው enjoy የማደርገው። That's my place፣ የኔ ቦታ ነው። እኔ የምኳልበት እኮ የማምርበት ቦታ ነው እኮ። ለሰዎች ያለኝን ከህይወቴ ቆርሼ የምነግራቸው ከካሳንቺስ ላይ አራተኛ ክፍል የወደቀ በትምህርት በጣም ቀሽም የሚባል ሰው ነው እናንተ ፊት ዛሬ የቆመው፣ ህልሙን አሳክቶ ለእናንተ share የሚያደርጋችሁ፣ አሁን የሶስት ልጆች አባት የሆነ ጎበዝ ልጆች ያሉት ለማለት የህይወቴን ነው የማካፍላቸው።
ዘገየው ብለህ አታስብም? አንዳንድ ጊዜ በየትኛውም እድሜ እንደርሳለን። የምትባንነው እንዴ ለዚህ ነው እንዴ መጣሁት ብለህ 50 ዓመት ላይም ልትባንን ትችላለህ፣ 30 ዓመት ላይ ገና በልጅነታቸው ደግሞ 20 ቤቶች አስራ ቤቶች ውስጥ ደግሞ በጣም የሚያስደንቁ ሰዎች እናያለን፣ በዚህኛም ሀገር በሌላም ሀገር። ዘገየው ብለህ አታስብም? አይዘገይም ከህልም ወይስ የትም በየትኛውም እድሜ ላይ መድረስ እንችላለን?
እንደ ሁኔታው ነው። ምናልባት እኔ እንደ ሀሳብ መዘግየቱን በጣም ደስ ይለኛል። ብዙ በስለሽ ሳትቸኩይ ብዙ ነገር በስለሽ አበጥረሽ እና አንጥረሽ ነገሮችን የምታይበት የምታካፍይበት። ምክንያቱም አንዳንዴ ምን ይገጥመኝ ነበረ፣ በተለይ ድርጅቶች organize ሳደርግ ከወጣትነቱ ጋር ተያይዞ ለውሳኔ በጣም እቸኩል ነበረ።
እንደኔ እኔም ችኩል ነኝ።
የጎዳኋቸውም ሰዎች ይኖራሉ በዛ ሂደት ውስጥ ገብቶሻል አይደለ?
እውነት ነው።
ይነሱ ያልናቸው ሰዎች አሉ፣ ይባረሩ ያልናቸው ሰዎች አሉ፣ የጎዳናቸው ይኖራሉ። በወጣትነት በትኩስ ኃይል ነው ስራውን ቅድሚያ በመስጠት እንደ ሰው ነገሮችን ባለማሰላሰል የሳትናቸው መንገዶች አሉ።
ትክክል።
ስትበሲ ግን ከሁለት ከሶስት ከአራት አቅጣጫ ነገሮችን የማየት አጥርተሽ የመመልከት በእነሱ ጫማ ውስጥ የመሆን እድል ታገኛለሽ።
ለመብሰል ግን እድሜም እኮ አያስፈልገውም። ውስጥን የምትመለከትበት ጊዜ ነው አይደል? እድሜ ብቻውን አይመስለኝም። ከራስ ጋር የምትግባባበት እድሜ ነው የሚወስነው።
እድሜው ብቻ እድሜው ያገለግላል።
ኧረ
በነገሮች ላይ አዎ ተሞክሮ ነው። ተሞክሮ በጣም ወሳኝ ነገር ነው። ምክንያቱም እንዲያውም solid ነው የሚባለው እውቀት ኮንክሪት የሆነ ጠጣር በደንብ ጠንከር ያለ እውቀት የምታገኝ በእድሜ ተሞክሮ እየበሰልሽ ስትመጪ ነው። ለምሳሌ ትልቅ ሰው ራሱን የቻለ library ነው ይባል የለኝ አይደለ? Library ነው ይሄ ቤተ መጽሐፍት ነው የሚባለው። ምክንያቱም ብዙ ተሞክሮ አለ። አንድ ችግር ምን ገጠመኝ፣ አንድ company organize ሳደርግ አውቃለሁ አውቃለሁ በዛ ኧረ ይሰራ እናውቀዋለን ከዛ እኔን የሚያማክረኝ ሰው ጋር ሄድኩና ነገርኩት። ኧረ ተቸግሬያለሁ አልኩት። እንዲህ እንዲህ ገጠመኝ ስለው ችግር የለም እናውቀዋለን የሚል ሰው ከበዛ የምታውቁትን ነገር አምጡና እንስራበት በላቸው፣ ይሰራበት በላቸው፣ አምጡት በተግባር አሁን ሀሳብ አይደለም በተግባር በላቸውና ከዛ በኋላ የሚያውቁ ሰዎች እናውቃለን ብለው ይመጣሉ። የሚያስቆሙ እናውቃለን ብለው የሚያስቆሙ ሰዎች ወደኋላ ይሸሻሉ። ስለዚህ አትጨነቅ፣ አንድ ቃል ግን ስራ ላይ ሰራንባት ሰዎች ያንን እናውቃለን ብሎ rejection ኑን የተቃውሞውን በእናውቃለን ሰበብ እኮ እኛ ድሮ ምናምን የሚለውን ነገር ትተው ወደ ስራ መጡ።
መልካም። በስተመጨረሻ እንግዲህ መገለጫዎች አሏቸው ወይ እንዲህ አይነት ሰዎችን ጓደኛም ለማድረግ ህይወቴን የሚቀይሩ ሰዎች ናቸው ብሎም ተጠግቶ ከነሱ ህይወት ለመማር በስራ ቦታም እንደዚህ አይነት ሰዎችን ስናይ ከእነሱ ህይወት ልምድ ለመካፈል ደግሞ ብልህ ከሆንን መገለጫቸው ምንድን ነው? እንደዚህ አይነት ሰዎች እንግዲህ ፍሬያቸውን በመልካሙ ሜዳና በጣም በፍሬያማው ጊዜ መዝራት የሚችሉ ሰዎች መገለጫቸው ምንድን ነው?
ቅድም ያነሳሽው ዋርካ ብዙ ሰው ይቀመጥ የለ ከስሩ፣ ብዙ ሰው ከስሩ አለ አይደለ?
ትክክል። ነገርን በምሳሌ ነው የምታስረዳው።
ዋርካው። አዎ። እና ዋርካ ሆነዋል የሰፈራቸው ውስጥ ስማቸው ሲጠራ ሰው ይስቅ ይሆን? አይኑ ላይ የሳቅ ብርሃን እና ይሆን? እነዚህ ሰዎች ለሌላ ሰው ይተርፉ ሲሆን? ምክንያቱም አቮካዶን አይተሽዋል። አንድ ፍሬ ግዙፍ ፍሬ ነው። Watermelon፣ ብርቱካን፣ በተለይ watermelon የሀባብ የምትይው የፍሬው መዓት ውስጡ እየበላሽ ፍሬ አለ፣ እየበላሽ ፍሬ አለ። በቃ ፍሬ ያላቸው እነዛ ሰዎች ፍሬያቸውን ታየዋለሽ። አቮካዶ እኮ እሱ ብቻ ነው፣ አንድ ፍሬ እኔ ብቻ ነኝ ብሎ እኮ ነው በቃ ውስጡ። ብርቱካንና እነ ሌሎቹ የሚጣፍጡ ነገሮች በተለይ watermelon የፍሬው ማዕድ ለፍሬው ነው እንዴት ሰራው እስክቲ ማለት ነው። እና ያፈራሉ። በዙሪያቸው ያሉ ሰዎች ደስተኞች ናቸው። በዙሪያቸው ያሉ ሰዎችን ያግዛሉ፣ ይረዳሉ፣ አቅጣጫ ይሰጣሉ። ምክንያቱም ስታቂ የመጨረሻው ነገር ምንድን ነው የምትሆኝ? ትሁት እኮ ነው የምትሆኝው። ያከትማላ በቃ ሰው ልጅ እኮ ሲሞት ወይኔ PhD ተብሎ አይለቀስም። ያደግ ሰው አለፈ እኮ ነው የሚባለው። አካውንቱ ላይ አይጠራም። የሰው የመጨረሻ ሚዛን መለኪያው ስብዕናው ብቻና ስብዕናው። ስለዚህ ራሳችንን ስንሰራ የምናጎለብተውና የምናበለጽገው ስብዕናችን ነው። ሌላ ነገር አናበለጽግም። ሰው በአካውንቱ ሊጠራም አይችልም፣ ሚዛን ላይ ሊቀርብም አይችልም። በፍሬው የመጨረሻ በፍሬው ነው የምልህ። ዋርካ እኮ ደስ ይላል። ስብሰባ ላይ እኮ ዋርካ ነው የሚመረጠው። ሸንጎ ለዳኝነት እኮ ዋርካ ይመረጣል። ቁጭት ያለች እኮ ሙግት እኮ ዋርካ ስር ነው የሚደረገው። ስለዚህ በእርግጥም እንዳልኩሽ ነው፣ እነዚህ ሰዎች ከአንደበታቸው በግራም ነው የሚመዘነው። የሚናገሩት ነገር እኮ ህይወት የሚቀይር ነው። የሰውን አቅጣጫ እንዲህ የሚያደርግ ነው። አንድ አሰልጣኝ ምን አለ? አንድ ውጭ ሀገር ላይ ስልጠና ሲሰጥ አየሁኝ አለ፣ ህይወቴን ቀየረዋል። አንድ ስልጠና፣ አንድ ስልጠና። ከዛ በኋላ ኢትዮጵያ ውስጥ ተመለሰ። ውጭ ሀገር ነው፣ ኢትዮጵያ ውስጥ ተመለሰ። በፍጹም እኔ በዚህ ስራ አልቀጥልም አለ። ካፒቴን ነው፣ ካፒቴን ነው። አልቀጥልም፣ እኔ የምቀጥለው በአሰልጣኝነት ነው። አለቀ። ከዛ start his life እንደ አዲስ ያቺ አንድ ንግግር። ስለዚህ ብዙዎችን ይቀየራል። ሴትዮዋ አልተጠየቀችም። አፍ ያለው ይሻልሻል ጤፍ ያለው ምንድን ነው ያለችው?
ምን አለች? አፍ ያለው
ኧረ አፍ ያለው ይሻላል አለች።
በየጊዜ እየተናገረ ያመጣል ጤፉን።
ስለዚህ የተሳለና የተኳለ አንደበት በእውቀት የሚመጣ ነው።
መገለጫው ነው።
በአካባቢያቸው ላይ ላሉ ሰዎች በጎ ተጽዕኗቸው በጉልህ ይታያል። በጣም በደስ የሚል ሁኔታ ማለት
እኔ ራሴ ጓጓው እንደዚህ አይነት ሰው ለመሆን። ያው ህልም ትልቅ ነው ተብዬ የለ።
ይሆናል። ምንም አትጠራጠሪ።
ስለዚህ ትልቅ ማለም ለትልቁ ነገር ደግሞ መነሻው አንድ እርምጃ ነው አይደለ?
አዎ እውነት ነው።
በጣም ነው የማመሰግነው አቶ ዮሴፍ።
መቅዲ፣ እኔም በጣም አመሰግናለሁ። ደስ ብሎኛል ስለጋበዝሽኝ።
እኔም በጣም ደስ ብሎኛል። ደቂቃው አጠረን። በሌላ ፕሮግራም ግን እርግጠኛ ነኝ ተመልካቾችም ይሄን ሰው በሌላ ሀሳብ አምጪ እንደሚሉኝ፣ ሌሎች ሀሳቦችን ስናነሳ ደግሞ እና ትመጣለህ ማለት ነው፣ ቃል ገብተሃል።
እንዴ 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 እየመጣው ነው፣
በጣም አመሰግናለሁ።
እየመጣው ነው መቅዲ፣ በጣም ደስ ብሎኛል የእውነት thank you very much።
እሺ እኔም አመሰግናለሁ ዮሴፍ።
እሺ
ቀጣይ የእሑድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ። ቡናህን ጠጣ። አትይዝም እንዴ ቡና? ያስ።
በጉልበት በጉልበት ነው ቡና የምታጠጪኝ አንቺ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።